ቀለበት አሰረልኝ ማለት ነው።
Wow፣ ደስ ይላል። ማለት በአንድ ቀን ነው? በስልክ ብዙ ጊዜ አውርታችኋል?
በስልክ ቢያንስ 3 ቀን ወይ 4 ቀን ያወራነው። እንደመጣው ቀለበት አሰረልኝ። እሺ ብዬ ቀለበቱን ተቀበልኩትኝና ከዛ በኋላ ስልኩንም በማግስቱ ተለያየ። ወደዛ ማታ ቀለበቱን እንደሰጠኝ እንዳደረገልኝ በቃ።
በቃ እሺ፣ ደህና ነሽ?
ታውቃለህ ግን ለምን እንደዋሸሁህ? በቃ ፍቅርን ለማሸነፍ ስል ነው እንጂ አንተን ለመጉዳት ወይም ደግሞ እኔ
ስለዋሸሽ ግን ማለት አሁን እንትን ውሸትም እኮ አንዳንድ ጊዜ ሽማግሌዎች ዋሽተው ምናምን ይባላል። ስለዋሸሽ ነው ያገኘሽኝ አይደለም?
አይደለም፣ ግን ወንዶች እንደዚህ ለመሳብ ብዬ ነው እንጂ ሌላ ነገር አይደለም። ሌላ ነገር አስቤ አላውቅም። ስለዚህ ይቅርታ በጣም። ያ ማለት ምንድነው? አሁን እኮ አብረን ስለሆንን ነው እስካሁን ድረስ እንደዚህ ብዬም አልነገርኩም። ከዚህ በኋላ ግን አልዋሽህም።
Okay።
ስለዚህ የምልህ ነገር ታምነኛለህ ከዚህ በኋላ።
አምንሻለሁ።
Thank you.
ግን አንድ ነገር እንዲረዱ የሚፈልገው ጓደኞች፣ ይሄ ውሸት ሳይሆን reality ነገር ነው። Really ለቪዲዮ or ደግሞ ለምናምን ተብሎ ሳይሆን really ነገር እንደሆነ እንዲያውቁት።
ያ በነገራችን ላይ ይሄ የሰራንላችሁ ቪዲዮ የእውነት ነው። ያው ብዙ ነገር ነው እኔ የዋሸሁት። ስለዚህ እሱ ደግሞ ከዋሸሁት መካከል አንዱን ብቻ ነው የተናገረው። ያ ማለት ምንድነው እንግዲህ ሚስጥሬ ማውጣት አልፈለገም። ሚስጥር ጠባቂ ነው። So ለማንኛውም ትንሽ ነገር እናድርጋቸዋል እነሱ። ያ ማለት ምንድነው? ውሸት እንዳይዋሹ ወንዶችም ሴቶች።
Okay፣ ማግኘት የሚችሉ ከሆነ እንግዲህ ዋሹ። ምን አውቃለሁ እንግዲህ እኔ አላውቅም። እንዴት የሰው ፍላጎት እኮ ይለያያል።
ነው ግን ሰው ሆኖ ደግሞ የማይሳሳት የለም፣ የማይዋሽም የለም።
መዋሸት ግን አይመችም፣ never አይመችኝም። እኔም ዋሽቼ አላውቅም።
I know.
ምናልባት አንድ ነገር ላለማግኘት ቅድም ልክ እንደ አንቺ እንደዋሸሁት ሊሆን ይችላል እንጂ ውሸት ያስጠላል፣ ያስጠላል በጣም።
አንዳንዴ ደግሞ ደስ ይላል።
ምንም የውሸት
ደላሎች እኮ አሁን ለምሳሌ በስራ ምክንያት ስትገባ ደላሎች ሳይዋሹ ወደ ስራው mood አይገቡም ታውቃለህ።
እንግዲህ እኔ አይመቸኝም እኮ አልኩሽ። አሁን እኔ ውሸት ለእኔ ነው እንጂ ለሌላ እኮ ለእናንተማ እኮ ይመቻችኋል።
ነው ዘለኝ አንተ ብቻ ትሆን ትችላለህ የማትዋሸው፣ ግን ሌላ ሰው እኮ የሚዋሽ በጣም ብዙ ሰው አለ።
አለ፣ ልክ እንደ አንቺ የሚዋሽ አለ።
ወይኔ ዘለኝ እንዳንቺ አልበለጋ።
አንተ እሺ፣
እኔ እኮ ሶሪ አልኩህ አንዴ።
Okay.
ስለዚህ የምትፈልጉትን ሰው ወንድ መሆናችሁ ሴቶች ሆናችሁ አትዋሹ። በኋላ ሊያጋልጣችሁ ይችላል። በነገር ላይ ካነሳህ አይቀር አንድ ነገር ልንገርክ።
Okay.
ግን ስለ እኔስ ይቅርታዬን ስለተቀበልከኝ አመሰግናለሁ።
ችግር የለውም።
ስለዚህ አልከፋህም።
መጀመሪያ እኮ አልከፋኝም።
አዎ፣ ግን መጀመሪያም ቢሆን እውነታውን የሰማው አሁን ቅርብ ሰዓት ነው።
ቆየ ይቆይ ባይቆይ ችግር የለውም። በቃ አለቀ ነገር እኮ ነው።
ግን መልሰህ ስለነገርከኝ ደግሞ እኔ ትንሽ አፈር ብያለሁ። ለካ ውሸት እንደዚህ ያሳፍራል ማለት ነው።
ማለት ነው እንግዲህ አንቺ ካፈርሽ ስሜቱን አላውቀውም፣ ስሜቱን አላውቀውም። እንግዲህ ምክንያቱም እኔም እንደዛ ብዬሻለሁ፣ ግን immediately ስለነገርኩሽ ወደዛ ነግሬሻለሁ መሰለኝ።
አንተ የነገርኩህ ሰዓት፣ የዋሸኝ ሰዓት ማለት ልጅ አለኝ አልከኝ። የሆነ ሰዓት ተገናኝተን መጀመሪያ ቀን ተገናኝተን እንዳወራን ከዛ በኋላ በቃ እንድትርቂ ነው ሻይ ቡናውን ምናምን ምግቡን ራሱ ታዞ እስከሚመጣ ድረስ ጥለሽኝ የምትሄጂ ነበር የመሰልሽኝ ነው ያልከኝ። እኔ ትቼው አልሄድኩም። በልተን ጠጥተን አምሽተን የተለያየ ነው።
ያ
የዛ ዕለት
አዎ፣ ተጫውተናል ይመስለኛል። ረሳሁት እንግዲህ ቀኑ በዛ አንድ 2 ዓመት ነው።
ቢሆነውም አንተ ራሱ እስካሁን ይህን ነገር ይዘህ አሁን በመናገር ትንሽ በፊት ያው አብረን ሳንሆን በፊት ነግረኝ ኖሮ ምንም አይመስለኝም ነበር። አሁን ራሱ ምን ዋሻ ይሆን እያልኩ በጥርጣሬ ውስጥ ነኝ።
አንደኛ እንድትከፊ አልፈልግም። በቃ confidential ሆነሽ በ confidence እንድትኖሪ የምፈልገው፣ ምክንያቱም እንድትሳቀቂ አልፈልግም።
እንግዲህ በምንድን ነው በወሬ ወሬ ተነስቶ ነው እንጂ እኔ መንገር አልፈልግም።
አዎ።
ደግሞ እንድትሳቀቂብኝ ስላልፈለግኩ አንዷን ብቻ ነው የተናገርኩት። ስለዛ ምንም የሚከፋሽ ነገር የለ። ግን በጣም ብዙ እንደዋሸሽ
ነግረኸኛል። እሱን ከካሜራ ጀርባ።
አዎ።
እንግዲህ መናገር አልፈለገም። እኔም ብነግራችሁ ያው እንግዲህ እሱ ያልነገረው እኔም ብዬ ልንገራችሁ። ስለዚህ ብዙ ነገር ዋሽቼዋለሁ፣ ያው እንደነገርኳችሁ። ስለዚህ ውሸት ምንም አይሰራም። እውነታውን ካወቁ በኋላ ትንሽ ይከብዳል። አንዳንድ ወንዶች ያው ይዋሻሉ ልጅ የለኝም ብለው፣ እሱ ግን ልጅ አለኝ ብሎ ነው እየዋሸ የነበረ። እሱም ወደዛው ነገረኝ። እውነትም ደግሞ ከኔ ልጅ ወለደ። ስለዚህ ውሸት ምንም አይሰራም። ለምትዋሹ ወንዶችም ሴቶችም አብራችሁ ስለምትሆኑት ሰው ባትዋሹ ደስ ይለናል። ምክንያቱም እኔ አሁን ሲነግረኝ እንደዚህ ዋሽተሽ ነበረ ይሄ ነገር አላገኘሁትም ሲለኝ የሆነ ትንሽ ስሜት ተሰምቶኛል። በእርግጥ ረስቼዋለሁ እንዳልኩ የጅንጀና ሰዓት ስለነበረ የዛ ሰዓትም አዲስ ስለነበርኩ ያው ኢትዮጵያ ስትገቡ ብዙዎቻችሁ ኢንተርኔት ላይም ደግሞ እኛ ብዙ ሰው ስለምናወራ እንጀነጅናለን ምናምን ምናምን እና ለዛ ስለሆነ ብዙም እንትን አላለኝም ማለት ለብዙ ሰው እንደዛ እላለሁ ማለት ነው። ካልተቀየምከኝ ግን በዚህ አጋጣሚ ከአንተ በፊት የነበሩ ጓደኞቼን ራሱ ትንሽ ገጠመኝ አለኝ ባወራ ደስ አይለኝ።
Okay፣ እንስማ እስኪ እንግዲህ እንስማ እስኪ።
ማለት ይሄን ነገር አልሰማህም። ከዚህ በኋላ ሰምተህም ከሌላ ሰው ምናልባት ሰው ሊያወራ ስለሚችል አንድ ሁለት ሰዎች ያውቃሉ፣ ሌላ ሰው እንኳን አያውቅም።
Okay፣ ችግር የለውም።
እና ቅር አይልም?
ለምን?
Promise?
ያለፈ ነገር እኮ ነው። Okay፣ እንስማ።
እሺ፣ እንደዛ ከሆነ ማለት ነው ተስማምተን ምንም ይሁን ምንም እኔ እዚህ ጋር ነው የማወራው። ያ ማለት ያለፈ ታሪክ ነው ከአንተ በፊት።
ችግር የለውም።
ቅር አይልማ?
ለምን ይለኛል?
እሺ፣ ከማንኛው ጓደኛዬ ልጀምርልህ?
ብዙ ናቸው ማለት ነው።
አይ ስለ ውሸት እኮ ነው።
Okay።
የዋሸናቸው።
ገባኝ። ማለት የዋሸሻቸው አንቺ። እሺ።
እሺ፣ አንድ መንዝ የሚባል ሀገር ታውቃለህ?
ስሙን አዎ፣ ኧረ አውቀዋለሁ በደንብ በደንብ።
Okay፣ አንድ መምህር ነበረ፣ ጓደኛዬ ናት ያስተዋወቀችኝ እና በመጣው ሰዓት ማለት ነው በቃ እቺ ልጅ ከአረብ ሀገር ነው የመጣችው እና ትዳር ትፈልጋለች ምናምን ብላ ለወንድሙ ትነግረዋለች ማለት ነው። ከዛም በኋላ እንደዚህ እንደዚህ እንበለው እስኪ ምናምን አለችኝ እና ምነው?
አይ፣ ስማ ብዬ ነው።
ከዛ በኋላ ለዛ ለልጁ ነገረችው ማለት ነው። ነግራው ዘሌ በኋላ ትቆጣኛለህ።
No, really አልቆጣሽም። ምን አገባኝ? ያለፈ ነገር እኮ ነው። ችግር የለም። አልቆጣሽም።
እሺ፣ እሱ ያለው እዚሁ ደብረ ብርሃን ነው። ከወንድሜ ጋር ይተዋወቃሉ። ስለዚህ ከዛ በኋላ እኔ ወንድም አለኝ፣ ቆንጆ ወንድም አለኝ፣ ትዳር ይፈልጋል ምናምን፣ ይሄ መኪና አለው፣ ይሄ ምናምን ምናምን ትለዋለች ማለት ነው። ከዛም በኋላ እሷ ደግሞ እኔ የሌለኝን ነገር በቃ እንደዚህ ያለን እንበለውና እናገናኛችሁ ምናምን አለችኝ። ከዛ በኋላ እሺ አልኩኝና ከዛ እኔም ከዚህ ነው የመጣሁት እንደዚህ ቤት አለኝ ሁለት ጋር ሶስት ጋር አልኩት ማለት ነው ለዛ ለልጁ ለወንድምየው። ከዛ ስልክ ሰጠኝ። በቃ ወንድሜን አውሪልኝ ትዳር ነው የሚፈልገው ምናምን ምናምን አለኝ። እሺ ብዬ ስልክ ተለዋወጥና እያወራን እያለ ካልመጣህ ጭራሽ አይሆንም አልኩት። ከመንዝ ማለት ነው። አስመጣሁት ደብረ ብርሃን መጣን ሻይ ቡና።
Okay፣ ማለት ከመንዝ ስራውን ትቶ
አዎ፣ መጣ እኔ እንዲያይ።
Okay፣ ለ chick ማለት ለሚያውቃት ሴት ብሎ መጣ። ጎበዝ። Okay።
ከዛ በኋላ መጣልና ሻይ ቡና ተባባልን ምናምን ወንድየው ቤት ሄድን። ከዛን በኋላ ሲያየኝ በቃ ወደደኝ መሰለኝ። አንድ ሰዓትም አልቆየንም፣ just ተያየን፣ አንተ ነህ እኔ ነኝ ምናምን ተባብለን ማታ ላይ ቀለበት አሰረልኝ ማለት ነው።
Wow፣ ደስ ይላል። ማለት በአንድ ቀን ነው? በስልክ ብዙ ጊዜ አውርታችኋል?
በስልክ ቢያንስ 3 ቀን ወይ 4 ቀን ነው ያወራነው። እንደመጣው ቀለበት አሰረልኝ። እሺ ብዬ ቀለበቱን ተቀበልኩትኝና ከዛ በኋላ ስልኩንም በማግስቱ ተለያየን። ወደዛ ማታ ቀለበቱን እንደሰጠኝ እንዳረገልኝ በቃ ሽማግሌ ልካለው ምናምን ቤተሰብ ጋር አለኝ። እሺ አልኩት።
ወደዛው ስልኩን block አደረኩትኝ። በዛ ተለያየ ማለት ነው።
ቀለበቱስ?
ቀለበቱ ግን አለ።
ደስ ይላል። እናየው እናየው።
አለ ዘሌ ግን አስቀምጫለሁ። አድርጌ ነው፣ ብር ነው።
Okay፣ እስኪ ታሳይኛለሽ እንግዲህ በኋላ።
ግን አድርጌው እኮ አውቃለሁ ዘሌ። ቅርብ ሰዓት ነው አሁን እንደውም ከወለድኩ በኋላ ነው ያወለኩት።
ማለት ከልጅቱ ጋር ተፋታችሁ ማለት?
ዝም ብዬ ቀለበቱን አደርገዋለሁ። ያ ማለት ልጁን ፈልጌው ሳይሆን ስጦታ ነው ብዬ ነው የማደርገው።
እንዴ፣ መጀመሪያ ቀለበት ከተደረገ ካወራችሁ እንዴት ልትፋቱ ቻላችሁ?
እንጃ። አንደኛ ውሸት አለ፣ ሁለተኛ ነገር ደግሞ ያ ልጅ እንደጠበቅኩት አይደለም፣ እንደነገረኝ አይደለም። Just physically ስታየው ሰው አንድ ወንድ ልጅ ስታየው የሆነ ነገሩ ደስ ካላለኝ እኔ አይመቸኝም።
Okay፣ ያንማ እኮ አምንሽበት ቀለበቱን ተቀበልሽ ማለት እኮ ያ ማለት ወደሽው የሆነ ካልፈለግሽ አልፈልግም አይሻልም?
ይሻል ነበር ግን
Okay፣ እሱ ፍላጎት ቢኖረው ፍላጎት ልጁ
በቃ ቀረ፣ በአየር ላይ ቀረ። እኔም ስልክ ቀየርኩኝ። በስልክ ነበር የምንገናኘው። ከዛ ቦታ ላይ ቤት ቀየርን፣ ተፋታን ማለት ነው።